እንዴት ነው መኖር የሚቻለው? እንዴት ነው መኖር የሚቻለው? መኖርስ ምንድን ነው ታዲያ? መኖር የምንችለውማ ቀናችንን መጠቀም እንዳለብን አድርገን ዛሬን እንደሚኖሩ ሰዎች፣ ዛሬን አሳምረው ከሚኖሩ ሰዎች ልክ እንደነሱ ነው መኖር ያለብን። እንደ ወጣት ህይወታችንን ሙሉ መኖር የምንችልበት አንዱ ሚስጥር ማለት ነው አሁንም በመጠቀም ነው። ነገ አይደለም፣ ትላንትም አይደለም፣ ዛሬ አሁን እቺን ሰዓት። አብዛኞቻችን ከወደፊት ነገር ጋር ተያይዘን ፍርሃት ውስጥ ገብተናል። ወደፊት ስለ ምን እንደሚፈጠር ምን እንደማይፈጠር ምናምን ማወቅ አንችልም። ያ ደግሞ ሁሌ ፍርሃት ውስጥ ይከተናል። ከፍርሃት ጋር እንድትኖሩ ነው የሚያደርጋችሁ። እኔ ያልኳቸው ያሉት ነገር እንደ motivational speaker ኦች ተነስ፣ ስራ፣ ድከም ምናምን አይደለም። ህይወት እንደዛም አይደለችም። Motivational speaker ኦችም ለማናቅ ፈልጌ ምናምን ሳይሆን just motivated መሆን ያለብን በራሳችን ነው። ሰው ሲያነቃቀን አይደለም፣ ራሳችንን መነቃቃት መቻል አለብን። ምንድን ነው የሚያነቃቃችሁ ከህይወታችሁ ውስጥ? በህይወታችሁ ውስጥ ሁሉም ሰው የራሱ የሆነ pace አለው ህይወት ውስጥ የሚሄድበት። በሌላ ሰው የሌላውን ሰው ህይወት አይታችሁ፣ የሌላውን ሰው አኗኗር አይታችሁ በዛ ፍጥነት አይደለም እናንተ መሄድ የምትችሉ። የሌላ ሰው ህይወትን አትዩ፣ የራሳችሁ ነው። እናንተ መሄድ ያለባችሁ በራሳችሁ ህይወት ውስጥ የራሳችሁ ፍጥነት አለ። በዛ ፍጥነት ነው መሄድ ያለባችሁ። ነገሮችን እያስተዋላችሁ ቀስ እያላችሁ መሄድ የምትችሉ ከሆነ፣ እንደዛ ከሆነ የእናንተ ምርጫ እንደዛው ሂዱ። ደግሞ እንደ ሌሎቹ ፈጣን የሆነ ህይወትን እየኖራችሁ ተረጋግታችሁ መኖር የምትችሉ ከሆነ ያም ይሆናል። ግን እንደነ እንትና፣ እንደ ጓደኞች፣ እንደ ዘመዶች፣ እንደ ቅርብ ወዳጆች እንደነሱ ህይወት ግን መኖራችን የራስን ህይወት ኑር፣ አሁንን ኑር። ስለ ነገ ስታስብ ነገ የተሻለ ሰው ለመሆን ነገ የሆነ ቦታ ደርሳለሁ ብለህ ስታስብ ፍርሃቱ ነው የሚያስቀር። ነገን አታውቀውማ። ነገ እሆናለሁ፣ ነገ አደርገዋለሁ የምትለውን ነገር አሁኑኑ በዚህ ሰዓት አድርገው። ያ ነው ቀንህን አሳምረህ እንድትኖር የሚያደርገው። ይሄ ደግሞ እኔ በህይወቴ ውስጥ face እያደረኩት ያለሁት ነገር ነገሮችን ህይወቴን ማስተካከል እንዳለብኝ እያወቅኩ፣ እንዴት ማስተካከል ላይ እንዳለብኝ እያወቅኩኝ ግን ችላ እንለዋለን። ደካሞች ስለሆንን ነው፣ ሰነፍ ስለሆንን ነው። መንቃት አለብን። ይቅርባችሁ ስንፍና። ይኸውላችሁ ህይወታችሁን ስታስተካክሉ በጣም ኃይለኛ ድብርት አለው። ምክንያቱም ካወቃችሁት የደስታ ህይወት ቢያንስ እንኳን የደስታ ህይወት ማለት ሳይሆን የሆነ ድንዙዝ የሆነ የደስታ ህይወት ውስጥ ነው እየኖርን ያለ ነው። ምክንያቱም ያችን dopamine rush ስለምንፈልጋት የምናረጋቸው ስህተቶች የእኛን ጭንቅላት ሲያስደስቱ ስለነበረ ከዛ አዲስ ህይወትን መርጣችሁ ስትመጡ ይለይባችኋል። ምንድን ነው እየኖርኩ ነው እንደ ቀኑ ራሱ ነው የሚያስብላችሁ። ህይወታችሁ የሆነ ቦታ ላይ ሄዶ ቀጥ ያለ ነው ይመስለው ይሁን፣ ምክንያቱም ለእናንተ ስላልታየ ነው። ቀስ እያላችሁ ታዩታላችሁ፣ ነገሮች እየተለወጡ ማለት ነው። እናንተ ሰው እስኪነግራችሁ ነው የምትጠብቁት። አሪፍ ልጅ ነህ እኮ አታውቅም አንተ አሪፍ ልጅ መሆንህ፣ በጣም አስተዋይ ነህ። አስተዋይ መሆንህን አታውቅም ወይ ነው? ለምንድነው ሰው እስኪነግር የምትጠብቀው? እናንተ ለራሳችሁ approval አትሰጡም ነው? እናንተ ለራሳችሁ ያላችሁን ግምት አታውቁም ወይ ነው? ስለ አንተ ሌላ ሰው እስኪነግርህ ነው የምትጠብቀው? Come on man፣ እኛ ሀገር የሆነች አባባል አለች። እኔ ስለ ራሴ እንዴት አወራለሁ? ማን ነው የሚያወራል? ሳትጠየቅ ራስን ጀነና አድርገህ ሰዎች ላይ እየኮራ ሂድ እያልኩ አይደለም። ስለ ራስ ማውራት ግን መጥፎነት የለውም፣ ራስን ለመካብ ካልሆነ በስተቀር። ራስን ካብ አላልኩም። ስለ ራሳችሁ ግን ጥንቅቅ አርግታችሁ ማወቅ አለባችሁ። ድክመታችሁ ምንድን ነው? ጠንካራ ጎናችሁ ምንድን ነው? ይህንን ሌላ ሰው የሚነግርህ ከሆነ ገና ራስን አላወቅም፣ ሕፃን ልጅ ነህ ማለት ነው። ትልቅ ሰው ስትሆን፣ ወንድ ስትሆን፣ ህይወት እየፈተነህ ከሆነ፣ ህይወት ደግሞ ይፈትናል። አልጋ ላይ ተኝተህ እንደሚመጣልህ ነገር ሁሉ አይደለም። ህይወት ይፈትናል እንደ ወንድ ልጅ። ምናልባት አሁን ላይ ያለነው ወንድ ልጆች ሰነፍ ስለሆንን፣ ሴታ ሴት ስለሆንን፣ መስራት የማንፈልግ፣ የሰዎችን እጅ የምንጠብቅ ስለሆንን፣ ሌላ ምንም ሚስጥር የለም። ከመስራት ይልቅ የሰዎችን እጅ ጠባቂ መሆናችን ማለት ነው እኛኑኑ ደካማ እያደረገ ያለ የሚመስለን። ከእንቅልፋችን ስንነቃ እኛ ያሰብናት ህይወት አለች። እዛ ውስጥ ራሳችንን የምናገኝ ነው ይመስለን። አይሆንም። ሰርተሃል፣ ለዛ ነገር ለፍተሃል። ሳትለፋ ያገኘው ነገር ማለት በከንቱ ይጠፋል። ብቻ ህይወታችሁን አሁኑኑ ኑሩ። ስለ ነገ እንዳታስቡ። ነገ ምን እንደነበራችሁ፣ አሚን፣ ነገ ምን እንደምትሆኑ ያ ፍርሃት ውስጥ ነው የሚከታችሁ። በጣም ብዙ ያላደረጋችሁት በህይወታችሁ ነገር ሊኖር ይችላል። ያንን ስታስቡት ፍርሃት ነው የሚሰማችሁ። ላድርገው ላድርገው ላድርገው፣ ራሳችሁ ላይ ጫና ትፈጥራላችሁ። No፣ አንድ ብላችሁ በሆነች ነገር ጀምሩ። ቀናችሁን አሁኑኑ 5 ደቂቃ ተጠቀሙ። አሁን ያላችሁበትን ሰዓት ስለምንም ነገር እንዳታስቡ። ስላለፈው ጊዜ ምንም አይነት ነገር እንዳታስቡ። አልፏል። ምናልባት 5 ደቂቃ ለራስህ ስጥ። ያለፈውን ነገር አስታውሰህ ያለፈውን ነገር ከዛ ትምህርት ለመውሰድ ከፈለክ ብቻ። ለሌላ ነገር ለመቆጨት ለመናደድ ከሆነ no፣ እንዳትመለስ ወደኋላ፣ ወደፊት። ወደፊት ደግሞ ስትመለከት ፍርሃት ነው የሚፈጥርብህ። ምክንያቱም ብዙ ያለወጥካቸው፣ ብዙ ልታረጋቸው የምትፈልጋቸው ግን ያላደረግካቸው ነገሮች ስላሉ ፍርሃት ይፈጥሩብሃል። ስለ እነሱም ማሰብ ተው። አሁን አሁን እቺን ሰዓት በደንብ ተጠቀማት። ይሄ ነው ህይወትህን መልካም አሪፍ የምታደርግበት መንገድ፣ አሁንን በመኖር ብቻ ነው።